አዲስ መረጃዎች እየወጡ ነው የሚገኙት። ወላጅ እናቷም እስካሁን በዜና ከሚናፈሰው ወሬ የተለየን አንድ መረጃ አውጥተዋል። ለሰርግ ወደ አዲስ አበባ የመጣችውና ሕይወቷ ባልታወቀ ምክንያት ያለፈው የሃናን ወላጅ እናትን በስልክ አግኝቻቸው ነበር። እናት በልጃቸው ሞት ከፍተኛ ጥርጣሬ እንዳላቸውና ራሷን ከፎቅ ላይ ጥላ ልትሞት እንደማትችል ነግረውኛል። እናት የልጄን ሬሳ የተቀበልኩት እኔ ነኝ፣ ያጠብኩትም እኔ ነኝ። እንዴት ከስምንተኛ ፎቅ ራሱን ለመግደል የወደቀ ሰው ጭረት አይኖርበትም? ይልቅስ ግንባሯ ላይ በጥይት የተመታ የሚመስል ነገር አለ። እሱን እንኳን በጥጥ እኔ ነኝ የደፈንኩትና በፋሻ ያሰርኩት በማለት ነግረውኛል። በእርግጥ የፖሊስ ምርመራ ያላለቀ ቢሆንም እናት ልጃቸውን ሃናን በሰው እጅ እንደሞተችና መረጃ ለማጥፋት ሆን ተብሎ የተደረገ ነገር እንዳለ እናት ጥርጣሬ እንዳላቸው ገልጸዋል። በተለያዩ ሚዲያዎች እንደሚታወቀው ከፎቅ ላይ ራሷን ጥላ ሞተች ተብሎ ነው መረጃው እየተናፈሰ የሚገኘው። እናት ግን በፍጹም ይህ አይመስለኝም ሲሉ የሰማችሁትን መረጃ አድርሰዋል። ፖሊስ የያዘው ጉዳይ በመሆኑም ፖሊስ ተከታትሎ የደረሰበትን በሚያሳውቅ ጊዜም በፍጥነት የምናደርሳችሁም ይሆናል። የተከበራችሁ
አለው አፈቅርሃለሁ ብቻ ላይ ነው ትኩረት እያደረጉ ያሉት እንጂ ይሄ ሰው ለህይወት ይጠቅመኛል ወይ፣ ለትዳር የሚሆነኝ ሰው ነው ወይ? In the future አንተ እኮ የምታስበው ከሰው ጋር in the future ከኔ ጋር የሚዘልቅ ነገር ነው። It's not የዛሬ ደስታ የወከባውን ብቻ ባያስቡ ደስ ይለኛል። ሴቶቻችን በተለይ እውነቴን ነው የምልህ።
ልጆች ስለሆኑ እኮ ነው። አሁን ችግሩ ምን መሰለሽ ሱዚዬ፣ በደንብ እንድታውቂልኝ እፈልጋለሁ።
ለምሳሌ አሁን ይኸው ራሷን እንግዲህ ልታገባ ትዳር ቀርቷት ልታገባ ራሷን ያጠፋችዋን አይተሃል አይደለ? ራሷን ያጠፋች በሰው ትዳር ውስጥ እንግዲህ አስበው።
እሱን እኮ ነው ስናወራ የነበረው። በእሷ ጉዳይ ተነስቶ እኮ ነው፣ ገባሽ? ለምንድን ነው ሴቶች ራሳችሁን ያን ያህል የምትጎዱበት?
That's it. ነግበኔ ማለት አለብን አንዳንዴ በሰው ህይወት ውስጥም ስንገባ።
ምንድን ነው በብዛት የማየው ምንድን ነው፣ ወጣቶቹ በተለይ ወጣቶቹ young generation የሆኑት ናቸው እንደዚህ አይነት decision ላይ በጣም እንትን የሚሉት። አንዳንዴ ትዳር ለሁሉም አይደለም። ሁሉም ሴት አግቢ አይደለም፣ ሁሉም ወንድ ያግባ አይደለም። አንዳንዱ የትዳር material አይደለም፣ አንዳንዱ ነው። በሴትም
ምን እንደሆነ ታውቃለህ? በህይወታችን ውስጥ በተለይ ኢትዮጵያ ላይ ምንድን ነው የከሌ ልጅ አግብታለች እና ቶሎ አግቢ ቤተሰብ ገባ አይደለ? የሰውን ሰርግ እየበላው የምናምን የሚባል ነገር አለ። ታላቅሽ አግብታ አንቺ ቆመሽ ቀረሽ፣ ጓደኛሽ አግብታ አንቺ ቆመሽ ቀረሽ የሚባል ነገር አለ በእኛ ባህል። ለምን እንዴ ዝግጁ ስንሆን ብናገባ ጥሩ ነው። ጎረቤት እኔ እንደ ጎረቤት አይደለም የምኖረው፣ እንደ ራሴ ነው የምኖረው። ያንን ነገር ጭንቅላታችን ውስጥ ብናስገባ ጥሩ ነው። ዝም ብለን ያገኘነው ሰው ጋር በቃ ይሄ ሰው ለትዳር ይሆነኛል፣ ይሄ ሰው ያከብረኛል፣ ይሄ ሰው የእውነት ባሌ ነው ወይ፣ አብሬው ማረጀው ነው ወይ? ማርጀት የሚባል ነገር አለ ህይወት ላይ። ትዳር ውስጥ ስንገባ አብረን ማርጀት። ዛሬ ይሄ የእኛ ዘመን በተለይ አሁን የሆነ አብሮ አሁን ተፋቅሮ አሁን ሆ ሆይታ ተብሎ ከዛ ደግሞ ተለያዩ ከዛ ተፋቱ የሚባል ነገር አለ። ያ ከሚሆን እኔ እንደ ጎረቤቴ ወይም ደግሞ ቤተሰቦቼ እንደመረጡልኝ ሳይሆን አብሬው የማረጅ ሰው ነው፣ ህይወቴን አብሬ የምቀጥል ሰው ነኝ፣ ልጆች የማሳድግ ሰው ነኝ ከዚህ ሰውዬ ጋር ተብሎ ቢታሰብበት ጥሩ ነው። ሴቶቻችን ባንቸኩል። ይሄ እኔ ውበቴን ብቻ የውጭ ውበቴን ብቻ አይቶኝ ከኔ ጋር የሚገባ ሰው አይደለም የምፈልገው። አብሬውም ፊቴ ሲያረጅ ቁንጅናዬ ሲጠፋ ከኔ ጋር የሚቀጥል ሰው ነው ወይ ለህይወት የሚያስፈልገኝ። ዝም ብሎ በ text ይሄ በስልክ 24 ሰዓት ስላወራን አይደለም። ስለ life ኦቻችን አብረን እንዴት ነው የምንዘልቀው? ምንድን ነው plan ኣችን the future? ይሄ የወከባ ሳይሆን ማለት ነው። ሴቶች የሚያስፈልገን ለኛ እስከ ማርጀቴ ድረስ ከኔ ጋር ይቀመጣሉ ወይ? ውበቴ እስከሚረግፍ ድረስ፣ ቂጤ እስከሚጠፋ። ቂጤ አሁን እኔ እንደ ዛሬ ላልቀጥል እችላለሁ። ቁንጅና ይሄ የሚያብጠው ቂጤ
ምንድን ነው ማግኘት ማማለል ፈልጋ ነው እንዴ? ቂጤ ምናምን የምትለው ማግኘት?
ጀሚ ኧረ ጓደኛዬ ናት። ኧረ ጨዋታ ነው።
አይደለም።
በመሀል በመሀል
እንደዚህ አይደለም፣ እንደ ማበጡ አይደለም። ጀሙ ውበታችን ይረግፋል፣ ግን አብሮን የሚዘልቀው ወንድ በትዳር አክብሮኝ ከነማንነቴ ህይወቴን አብረን የምንዘልቅ ሰው መሆን አለበት። It's not about የውበት ዛሬ ላይ ታይቶ አብረን የምንገባው አይደለም ለማለት ፈልጌ ነው። እኔ የምን ማማለል ነው? ምን ነው ማማለል?
አይ ነው አይ ነው። አይ መቼ መቼ አድናቂ ነው ብዬ ነው የኔ ቆንጆ።
ክበሪልኝ።
ያ አይደለም፣ ሴቶቻችን እንቸኩላለን በብዙ ነገር ላይ።
ለማንኛውም ምክር ከሰማን ሴቶችም ምክር ከሰማችሁ እዚህ ውስጥ ያላችሁ ወንድምና እህቶቼ በእውነት ነው የምለው፣ ይቺ አሁን ያረፈችው ልጅ ራሷን ያጠፋችው ልጅ የተባለው ትልቅ ከማንም በላይ ትምህርት ናት ብዬ አስባለሁ። ከማንም በላይ።
በጣም በጣም።
በተለይ በተለይ ገንዘብ እየሰጣችሁ የምታኖሩ ሴቶች ብታቆሙ አንድ ወር አቁሙት፣ ሌላውን ይቅር፣ አልተስተካከለልኝም፣ life እንትን ብሎኛል፣ ይቅርታ አርግልኝ፣ አልችልም ለወር በይውና ለውጡን ታያለሽ። የዛኔ እኔን ቅጪ፣ እኔን ስደብኝ። አንቺ ሴት ገንዘብ ምትልኪ በየጊዜው ለወንድ ልጅ ገንዘብ የምታመጪ የምትሰጪ ሴት አንድ ወር አይ አልተመቻቸልኝም በይው፣ ይጠፋል፣ ሌላ ቦታ ይሄዳል። እና ይሄን ነገር እንድታስተውሉት ነው። ሱዚ የምትጨምሪው አለ ወይስ ያለቀ ጉዳይ ነው?
ኧረ ምንም የሚጨምረው ነገር የለም። ብቻ ግን ምንድን ነው take care እናድርግ እህቶቻችን፣ አንቸኩል ለሁሉም ነገር። ጎረቤትን ሳይሆን ጓደኛን ሳይሆን አይተን መኖር ያለብን ለህይወታችን የሚያስፈልገን ይሄ ሰው ለህይወቴ ያስፈልገኛል ወይ፣ ይሄ ሰው share ያደርግልኛል ወይ ህይወትን። እዚህ ብቻ በቃ አፈቅርሻለሁ እወድሻለሁ ምናምን አይደለም፣ አይሰራም በአሁን ዘመን እሱ ገባችሁ? ሴቶቻችን እባካችሁን አትሸወዱ። ሀብትም ሊጠፋ ይችላል፣ ገንዘብም ሊጠፋ ይችላል፣ ሊመጣም ይችላል። አብረን ከተሳሰብን ግን ምንድነው ህይወታችንን አብረን የምንዘልቅበትን ሰው እናስብ። በተለይ አረብ ሀገር ላይ ያለን ሴቶች አፈቅርሻለሁ፣ እወድሻለሁ፣ ገለመሌ እህት ምናምን ብሎ ገንዘብሽን ከበላ በኋላ በአንቺ ገንዘብ ሌላ ሴት ያገባል። አትሸወዱ። በቃ ህይወትን የሚያስብ ከሆነ ነይ አብረን እንለወጥ ይልሻል። አብራችሁ መለወጥ አለ። ፍቅር ማለት ያ ነው። በቃ ደስ መተሳሰብ ማለት ያ ነው። ገባችሁ? እኔም ብዙ ነገር ስለማቅ ነው ይህንን ነገር የምላችሁ። ለምን አረብ ሀገር ላይ ስላለሁኝ ብዙ ሴቶች እህቶቻችን እየተጎዱ ነው። ማኛ ከድሮ ጀምሮ ስለ ሴት አረብ ሀገር ላይ ስላሉ ሴቶች ብዙን ጊዜ ትናገራለህ አንተ፣ ዛሬ አይደለም። እኔ
ሰሚ እየጠፋ ነው እንጂ እኮ እኛ ለፍልፈናል።
በቃ ብዙ ትለፈልፋለህ ማኛ።
እናቱ ሰሚ ሰሚ መኖር ነው ችግር ያለው።
That's it። እና አንቺነትሽን አክብሮ የሚቀበልሽን ሰው ተቀበይ እንጂ ይሄ ስለ ሀብት ስለሚያምን ሴቶቻችንም ደግሞ አላችሁ ወንዶችን የምትጎዱት። እኛ ብቻ አይደለንም የምንጎዳው፣ ወንዶችም የሚጎዱ አሉ። እነሱም ወንድሞቻችን ናቸው። ወደፊት ልጅ የምንወልደው ወንድ ወንድ ነው እና ለምን ወንድንም ባንጎዳ ጥሩ ነው። ከሁለቱም level ቢሆን ጥሩ ነው። እርስ በእርሳችን እንተሳሰብ፣ እንዋደድ። በቃ ወንድን ጎድቼ በዚህ ጋር ሴት ተጎድታ ምናምን ለሁለቱም ነው የምጮኸው። ወንድም መጎዳት የለበትም፣ ሴቷን መጎዳት የለበትም። በቃ የእግዚአብሔር ፈራ በውስጣችን ይኑር። እንከባበር፣ እንዋደድ።